ሲቀይረው እግሮቻችን፣ እጆቻችን function የሚያደርጉት ከውስጥ ተነስተው ይሆናል። አሜን። እስኪ ለእግዚአብሔር ቃል ክብር አጨብጭቡ። አያችሁ፣ አሁን ለእኛ የእግዚአብሔር ቃል የመጣልን it's final word ሆኖ ነው አይደል? ለአባቶቻችን በብዙ አይነት መንገድና ጎዳና ነው አይደል? በመረጃ በተለያየ ነገር መጣላቸው። ምክንያቱም እግዚአብሔር ከጥንት ጀምሮ communicate ማድረግ ይፈልጋል። ገና በማለዳ ወደ አዳም ለ communicate ነው የመጣው፣ communicate ሊያደርገው በቃሉ። ክብር ለኢየሱስ ይሁን። እና እግዚአብሔር ከሕዝቡ ጋር መነጋገር ይፈልጋል፣ ማውራት ይፈልጋል፣ መጫወት ይፈልጋል። ነገር ግን ለነ አብርሃም፣ ለነ ሙሴ፣ ለነ ኖህ በተለያየ መንገድ ሁሉ ገለጠላቸው ራሱ word እያወጣ እየተናገረ። ክብር ለኢየሱስ ይሁን። ይሄ ሁሉ ግን እስከ መጨረሻው ዘመን አዲስ ኪዳን የሚባለው ማለት በክርስቶስ ኢየሱስ እስኪመጣ ድረስ መንገድና ጎዳና ብቻ ነው። የእግዚአብሔር ቃል ሲናገር ከጥንት ጀምሮ ለነቢያቶች በብዙ መንገድና ጎዳና ለአባቶቻችን በነቢያት ተናግሮ አሁን ግን ሁሉን ወራሽ ባደረገበት ዓለማትን በፈጠረበት በልጁ ለእኔ ተናገረ። Final word ነው። ሃሌሉያ። ቅድም አሁን እየጸለይን እያመለክን አንድ ነገር አይን ነበር። የሁላችሁ final word ያለው በሕይወታችሁ የእግዚአብሔር ቃል ብቻ ነው። Immigration judge ኡ አይደለም፣ ሐኪሙ አይደለም፣ ዶክተሩ አይደለም፣ ዳይሬክተሩ አይደለም፣ የእግዚአብሔር ቃል ነው። ከእግዚአብሔር ቃል attach ብናደርግ፣ ከእግዚአብሔር ቃል ጋር ብንጣበቅ፣ ክብር ለኢየሱስ ሲሆን በሕይወታችን ላይ የሚመጡ ማናቸውም ነገሮች እኛ ጋር ሳይደርሱ ተሰብረው ይወድቃሉ። ምክንያቱም እውነት እንደ ጋሻ ይከብሃል ይላል። የምንማ የሰይጣን dart ኡን ፍላጻ ይሁን በእውነት ከተከበበ፣ እውነት surround ስለሚያደርግ፣ የእግዚአብሔር ቃል ስለሚከብህ እውነት እንደ ጋሻ ይሆንልሃል። አታውቀውም፣ ተደላድለህ ትኖራለህ። አታውቀውም፣ በሰላም ትወጣለህ። አታውቀውም፣ ትሄዳለህ፣ ትገባለህ። በመውጣትህ ብሩክ ትሆናለህ፣ በመግባትህ ብሩክ ትሆናለህ። አንተ ግን አታውቀውም። በየቀኑ የምትደክምለት፣ በየቀኑ ራስህን የሰጠኸው፣ በየቀኑ ፊትህን የምትገዛለት የእግዚአብሔር ቃል protect ያደርግሃል። ለእግዚአብሔር ስሙ የተባረከ ይሁን። አያችሁ፣ ይሄ final word በሕይወታችን ስላለው ማናቸውም ነገር የጠንቋይ ይሁን፣ ድግምት ይሁን፣ አስማት ይሁን፣ demon ይሁን በእኛ ላይ final word የለውም። ስለ ፈውሳችን፣ ስለ ጤንነታችን፣ ስለ ሕይወታችን፣ ስለ ነጋችን final word ያለው የእግዚአብሔር ቃል ነው። ቃሉ ደግሞ በልባችንና በአፋችን ሆኖ ቀርቦልናል። አሜን። የሆነን ሰው መጥቶ እስከሚናገር፣ የሆነ ነገር እስኪናገር አንጠብቅም። ቃሉ ውስጥ ታምራትን እናያለን። ዓይኔን ክፈት ከሕግህ ታምራትን አያለሁ። የእግዚአብሔር ቃል ብትከፍቱት፣ አፍህን ክፈት እኔ ምን አደርጋለሁ? ውስጥህን ክፈት አለ እግዚአብሔር። ውስጥህን ክፈት እኔ ምን አደርጋለሁ? እሞላብሃለሁ። አያችሁ፣ ለውጠኝ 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 መዝሙሩ የትም አያደርስህም። ቃሉ ውስጥ ግን ከመጣ፣ ወደ እግዚአብሔር ቃል ግን ከመጣ መዝሙሩን ሳትዘምረው ለውጥ ውስጥ ሁለንተናዊ ለውጥ ይጀምራል። Transformation ይጀምራል። ሳታቀው ክንፍ ማውጣት ትጀምራለህ። ሳታቀው በጠላቶች ላይ ቀንድ ከፍ ከፍ ይላል። ሳታቀው እግሮች ውስጥ ትልቅ ጫማ ይገባል። ሳታቀው ጦር ይዘሃል። ሳታቀው አርበኛ ሆነሃል። ስለዚህ ያን ጊዜ የሚንበለበለው ስላጣ ሲመጣ ለካ ለብሰሃል። ሃሌሉያ፣ ትነሳለህ ልክ እንደ አባት አርበኛው። ምክንያቱም የእግዚአብሔር ቃል ነው። ዛሬ የምትማሩት የእግዚአብሔር ቃል የነገ ሕይወታችሁ ነው። ዛሬ የምትማሩት የእግዚአብሔር ቃል የነገ ልጆቻችሁ የምትሰሩበት ነው። የነገውን ዓለም የምትሰሩበት ነው። እግዚአብሔር future ን ይባርካል ሲል ቁጭ ብለህ አትጠብቀውም። ለኢያሱ word መጣለት፣ ቃል መጣለት። ከአንተ ጋር ነኝ ከሙሴ ጋር እንደነበርኩ አለው። ግን አለው ዝም ብለህ ቁጭ በማለትና በመጠባበቅ ይሄ ነገር አይሆንም አለው። ተነስተህ ግን proclaim አድርገው አለው እግዚአብሔር። እንዲቃናልህ ከፈለግ፣ word ኡ እንዲሰራ ከፈለግ ከአፍህ አይለይ አለው። ክብር ለኢየሱስ ይሁን። ይሄ የእግዚአብሔር ቃል ወደ ሕይወታችን መጥቶልናል። ክብር ለኢየሱስ ይሁን። አያችሁ፣ እግዚአብሔር ቃል ዛሬ እኛ ጋር ሲመጣ በ James፣ በ Amplified፣ በ New፣ በ NIV በተለያየ መንገድ ይምጣ እንጂ ቆዳና ሌጦ እየተቅበዘበዙ በትርጉም የደከሙ ገና ከ2000 ዓመት ጀምሮ ሕይወታቸው ነፍሳቸው ብዙ ሰጥቶበታል። ብዙ ሰው አልቆበታል። ብዙ ሚሊዮን ሕዝብ ተጨፍልቆበታል። እኛ ጋር ሲመጣ ተራ word አይደለም። ክብር ለኢየሱስ ይሁን። ጊዜው ሆኖ ነው። ክብር ለኢየሱስ ይሁን። የፍቅር ጊዜ ሆነና እድለኞች ሆንና በዚህ የእግዚአብሔር ቃል ምንም መምለጫ የለህም። ብዙ የተቀበለ ብዙ ምን ያደርግበታል? ይጠበቅበታል። አላነበብኩም ጊዜ የለኝም ማለት አትችልም። ኦዲዮውን መስማት ትችላለህ። የተለያዩ ነገሮች ማድረግ እንችላለን። ክብር ለኢየሱስ ይሁን። አሁን በእጅህም በልብህም ብቻ ሳይሆን በ cellphone ም ሆኖ ምን ሆኖልሃል? ቀርቦልሃል። ብትናገረው ቤትን ይሰራልሃል። ትውልድህን ትለውጥበታለህ። ቁጭ ብለን አሁን ለመተከዝ ቁጭ ብለን ደግሞ የሆነ ነገር እስኪመጣ ለመጠባበቅ አይደለም። የእግዚአብሔር መንግስት በመጠባበቅ አትመጣም። አንተ እንድትሰራ እግዚአብሔር ይጠብቅሃል። ክብር ለኢየሱስ ይሁን። ስለዚህ ድሮ አይደል ለውጠኝ ለውጠኝ ይል ነበር። አሁን ግን ለለውጥ የሚሰሩ element ኦች እዚህ ውስጥ አሉ። እነሱም ብታያቸው ለሁለተኛ ጢሞቴዎስ 7 ላይ ሲነግረው የምለው ምን አድርግ ተመልከት፣ አንባቢው ምን ያድርግ ያስተውል፣ ብታነብ አለው prophetic blessing ራእይ 1 ላይ እንደተገለጠው ይገለጥብሃል። ገና ስትገልጠው there is prophetic blessing አየር ላይ ያንዣበበ በረከት አለ። ገና ስትገልጠው ያገኝሃል። አሜን። ነገሮችህን ሁሉ የሚሰራ፣ ህይወትን ሁሉ የሚሰራ፣ አገልግሎትን ሁሉ የሚሰራ፣ ታሪክን የሚሰራ እዚህ ጋር አለ። ክብር ለኢየሱስ ይሁን። አሜን አሜን። እንግዲህ እስኪ ለእግዚአብሔር ቃል አጨብጭቡ። የእግዚአብሔር ቃል ክብር ለኢየሱስ ይሁን። የእግዚአብሔር ቃል ክብር ለኢየሱስ ይሁን። እንግዲህ ዮሐንስ ምዕራፍ 1 ላይ የእግዚአብሔር ቃል ሲናገር ምን ይላል? በመጀመሪያ ቃል ነበረ፣ ቃልም ይህ በመጀመሪያው በእግዚአብሔር ዘንድ ሁሉ በእርሱ ከሆነው ውስጥ አንዳች እንኳን በቃ ዮሐንስ ቁጭ አለና ኢየሱስን ሊገልጠው ፈለገ። ኢየሱስን ሊተርከው ፈለገ። ስለ ኢየሱስ ማስረዳት ፈለገና ለሁለቱም ለአሕዛብም ለአይሁድም የሚሆን የሚመች word ፈለገ። እሱ ያውቃል። አይሁዳውያኖች ስለ እግዚአብሔር ቃል ያውቃሉ አይደል? በመጀመሪያ እግዚአብሔር ሰማይና ምድር በቃሉ ምን አደረገ? ፈጠረ። እነዚህ ሰማያት በቃል ጸኑ ይላል። ቃሉ እንዳጸናው ያውቃሉ። ቃሉን ላከ፣ ምን አደረጋቸው? ፈወሳቸው፣ ከጥፋትም አዳናቸው። ለአይሁድ የእግዚአብሔርን ቃል እንደ active እና exist እንደሚያደርግ ያውቃሉ። ለእግዚአብሔር ቃል serious ናቸው። ሃሌሉያ። ቆዳ ለብሰው ሌጦ ዓለም ያልተገባቸው እስኪሆን ድረስ ለእግዚአብሔር ቃል ኖረዋል። በሬ አምጣ ሲላቸው በሬ እያመጡ፣ የሆነ ነገር አምጣ ሲላቸው እያመጡ ለእግዚአብሔር ቃል serious ናቸው። ክብር ለኢየሱስ ይሁን። በቃ ያምኑታል። የሙሴን ቃል ሳይሆን ከሙሴ በስተጀርባ አምላክ አለ፣ ሕያው አምላክ። ክብር ለኢየሱስ ይሁን። ኃጢአታቸውን ይቅር የሚል፣ የሚምር፣ ውጡ ሲል የሚወጣ አምላክ እንዳለ ያውቃሉ። አሁን የተቸገረው አሕዛብን እንዴት ያስረዳቸው ስለዚህ እግዚአብሔር ቃል። በኋላ አንድ ሀሳብ መጣለት። ፈላስፋዎች፣ በግሪክ አገር የሚኖሩ ፈላስፋዎች ወይም ደግሞ በዛን ዘመን የነበሩት highest level of በቃ intellectuals ምን ያስባሉ? ይሄን ዓለም ያቀነባበረ የሆነ mind አለ። ያዋቸዋል። እጽዋቶቹ በስነ ስርዓት በቅለው አድገው ፍሬ ሲሆኑ ሲለወጡ ያያሉ። እንደገና ደግሞ ፕላኔቶች በተለያየ አቅጣጫ እየኖሩ የምድር ሁኔታው ሳይለወጥ ሲሽከረከር ቅርጹን ሳይጠብቅ ቅርጹን ጠብቆ divine የሆነ order እንዳለ ያውቃሉ። Logic ይሉታል፣ reason ይሉታል። Behind the world የሆነ system አለ፣ ነገሩን ሁሉ ያቀነባበረ፣ እነሱ ግን የማይታወቅ የሚሉት። ይሄ አለ ዮሐንስ፣ ይሄ በመጀመሪያው የነበረው ነው። ክብር ለኢየሱስ ይሁን። He was eternal ነው አላቸው። ከእግዚአብሔር ጋር ነበረ፣ coexist ያደርግ ነበረ፣ እግዚአብሔር ነበር። He's God አላቸው። ሁሉ በእርሱ ሆነ። He's a creator አላቸው። ስለዚህ ለሁለቱም የሚሆን ቃል አመጣና ሎጎስ ነው አላቸው። ዓለማት የቆሙበት ብርሃን የሆነ፣ ክብር የሆነ፣ ኃይል የሆነ፣ ሁሉ ነገር የተጋጠመበት የእግዚአብሔር ቃል ነው አላቸው። ሁሉ ነገር ምንጭ ነው። አንድ ነገር ምንጭ እንደሆነ ያውቁ ነበር። ያ ምንጭ ኢየሱስ ነው አላቸው። ከጠዋት እስከ ማታ ኢየሱስ የምንለው ያ ምንጭ ስለገባን ነው። የሕይወት ምንጭ እሱ ነው አላቸው። የነገሮች ሁሉ ምንጭ እሱ ነው። ከዓለም ከምትሉት ከተቀነባበረው ዓለም በስተጀርባ ሆኖ ሁሉም በስርዓት እንዲሄድ የሚያደርገው Word of God ነው አላቸው። እርሱ ኢየሱስ ክርስቶስ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ዘላለማዊ ነው።
Coexist ያደርጋል። እግዚአብሔር ነው፣ ፈጣሪ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ word አያችሁ፣ አንባቢው ያስተውል ነው አይደል የሚለው። ብናስተውለው ጆቫዎች "In the beginning was the Word" የሚለውን a word ነው የሚሉት። ለምን? እውቅና ላለመስጠት። ጆቫ በፊት አይቆምም። ክብር ለኢየሱስ ይሁን። ምንም Only Jesus በፊት አይቆምም። ቃሉ መረዳት በኃይል ከመጣ ወደኛ አያችሁ፣ እንዲገባን ያስፈልጋል። ክብር ለኢየሱስ ይሁን። እስኪ ሁላችን ኢሳይያስ ምዕራፍ 55 እንሄድና እናነባለን። የእግዚአብሔር ቃል አሰራር መርህ። እስኪ በሉ የእግዚአብሔር ቃል።
የእግዚአብሔር ቃል።
ኧረ አይሰማም።
የእግዚአብሔር ቃል።
የእግዚአብሔር ቃል የአሰራር መርህ አለው። ዓይኖቼ ይከፍታል፣ ከሕጉ ተአምራትን አያለሁ። ሳነብ አስተውላለሁ። Prophetic blessing ይለቀቅልኛል። የሚለቀቅ ነገር አለ። ሰማይ ይከፈታል። እግዚአብሔር ready ነው። ክብር ለኢየሱስ ይሁን። እዚህ ጋር ሲናገር ኢሳይያስ ምዕራፍ 55 ቁጥር 8 ላይ ሐሳቤ እንደ ሐሳባችሁ መንገዳችሁ እንደ መንገዴ አይደለም። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። ክብር ለኢየሱስ። በ principle ደረጃ እግዚአብሔር ምን አለ? ከእናንተ ሐሳብ የኔ ሐሳብ ምን ያደርጋል? ይለያል። ከእናንተ መንገድ የኔ መንገድ ምን ያደርጋል? ይለያል። በ principle ደረጃ ሰማይ ከምድር ከፍ እንደሚል፣ እስኪ በሉ ሰማይ ከምድር ከፍ እንደሚል፣ ክብር ለኢየሱስ።
ሰማይ ከምድር
ስለዚህ ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤ፣ የእግዚአብሔር ሐሳብ ከፍ ያለ ነው። አያችሁ፣ ድሮ ይላል ቆላስይስ ምዕራፍ 1 ቁጥር 21 ላይ በሐሳቡ ጠላት ነበራችሁ ይላል። ስለዚህ በሐሳቡ ጠላት ነበርን ማለት የእኛ ሐሳብ ከእሱ ሐሳብ ጋር አንድ አልነበረም። ሁሉም ወደ ገዛ መንገዱ ምን አደረገ? አዘነበለ። ስለዚህ የእኛ መንገድ ወይ የተለየ መንገድ ነበር ማለት ከመንገዱ ጋር የማይገጥምና የማይስማማ ነበረ ማለት ነው። አሁን ጌታን ስናገኝና ስንቀበል ውስጣችን position ኣችን right ነው። ክብር ለኢየሱስ ይሁን። ሐሳባችን ግን በእግዚአብሔር ቃል ካልተለወጠ አያችሁ still ሐሳቡ ከሐሳቡ ጋር አይገጥምም ሐሳባችን። ስለዚህ ወደ እግዚአብሔር ቃል የምናደርገው ምንድን ነው? በሐሳቡ ለመዋጥ ነው። የእግዚአብሔር ሐሳብ ውስጥ ተሰብስበን ለመግባት ነው። ክብር ለኢየሱስ ይሁን። ወደ እግዚአብሔር ቃል አንድ ሰው ከዳነ በኋላ ወደ እግዚአብሔር ቃል ካልመጣ፣ የእግዚአብሔር ቃል ካላጠና፣ rightly dividing ካላደረገው የእግዚአብሔርን ቃል ሐሳቡ ከሐሳቡ ጋር አይገጥምም። መንገዱ ከመንገዱ ጋር አይገጥምም። እርግጠኛ ነኝ ሰማይ ይገባል። በዚህ ምድር ግን pleasant የሚያደርግ እግዚአብሔርን ደስ እያሰኘ መኖር አይችልም አይደል? ነገር ግን እግዚአብሔር ሐሳቡን ሐሳቤ ለማድረግ፣ አሜን፣ መንገዱን መንገዴ ለማድረግ ወደ እግዚአብሔር ቃል መምጣት አለብኝ። ሁሉ ነገር የተጋጠመበት፣ የሁሉ ነገር source የሆነበት፣ life ኣችንን የሚሰራና የሚገለባብጥ የእግዚአብሔር ቃል አለልን። ክብር ለኢየሱስ ይሁን። እሱ ሐሳባችን ይሆናል። ብዙ አለ በእድሜ ዘመናችን የተለያየ ነገር እያሰብን የተለያየ ነገር እያሰብን የኖር ነው። ትክክል ይሁን አይሁን፣ ወደ እግዚአብሔር ቃል ስንመጣ ግን final word ያለው እሱ ነው። Final ነገር ያለው እሱ ነው። ስለዚህ ሁሉን ነገር ሽረን፣ ክብር ለኢየሱስ ይሁን፣ ሁሉን ነገር አጥፍተን፣ ሃሌሉያ፣ ለእውነትና ለጽድቅና ለቅድስና የሚሆነውን አዲሱን ሰው አይደል ልበሱ ይላል። በእርሱ መልክ የተፈጠረው። እዚህ ጋር ስትመጣ በእርሱ መልክ እየተሰራ ነው የምትሄደው። ውስጡ እንደ አረ አብርሃም እግዚአብሔር የሰራትን ከተማ ነው ባለ የሚጠበቀው የነበረው። ይሄ ደግሞ አርኪቴክት የሆነ ነገር ነውና ይሰራሃል። ልክ እንደሚገባው ሆነ ተሰርተህ ትሄዳለህ። ያኔ ሙሽራዋና ሙሽራይቱ አንድ ላይ ከመንፈስ ቅዱስ ጋር ምን ያደርጋሉ? ና ይላሉ። ያ እስኪሰራ ድረስ ግን ክብር ለኢየሱስ ይሁን። ወደ እግዚአብሔር ቃል የምንመጣባቸው ምክንያቶች ናቸው። ክብር ለኢየሱስ ይሁን። በ principle ደረጃ ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃሌ እንዲሁ ይሆናል። ሃሌሉያ፣ አሜን፣ አሜን፣ አሜን። ዝናብና በረዶ ከሰማይ ሲመጣ የመጀመሪያው ተልእኮ ምንድን ነው? ምድርን ምን ማድረግ ነው? Waters ማድረግ፣ ማጠጣት ነው።
ከዛ በኋላ እንድታበቅልና እንድታፈራ ያደርጋታል። ክብር ለኢየሱስ ይሁን። Purpose አለው ዝናቡ የሚመጣበት። ዝናቡ የሚመጣበት አዲስ አበባ ላይ ጎርፍ ለመሆን አይደለም። አረ የሆነ ነገር ትርኢት ለማድረግና ለማሳየት አይደለም። እዛ እንኳን ቦይ አጥቶ ነው አሉ ምን ከጎርፍ የሆነው የሆነ ዓላማ አለው። ክብር ለኢየሱስ ይሁን። Purpose ኡ ምንድን ነው? ምድርን ለማጠጣትና ለማርካት፣ satisfied ሊያደርጋት፣ ከዛ በኋላ ደግሞ የምታበቅልበትን ጉልበትና ኃይል ሰጥቶ የሆነ ነገር እንድታመርት ያደርጋታል። ዛሬ ዞር ብለህ የምትቀጥፈው ትርንጎ፣ የምታደርገው ነገር ሁሉ የመጣው ውሃው ከሰማይ ከመጣ በኋላ ነው። የሆነ ነገር ተፈጥሮ ነው። ክብር ለኢየሱስ ይሁን። እንደዚሁ አለ በ principle ደረጃ የእግዚአብሔር ቃል ወደ እናንተ ሲመጣ፣ ክብር ለኢየሱስ፣ የሚመጣው emotion ኣችሁን ሊያነቃቃ አይደለም። የሚመጣችሁ የሆነ ነገራችሁን ሊነግራችሁ ሳይሆን there is a purpose። ወደ እናንተ ከመጣ በኋላ በውስጣችሁ መጀመሪያ መንፈሳችሁን፣ ነፍሳችሁንና ስጋችሁን satisfied ያደርገውና ወደ ኢሜጁ ይቀይረውና፣ ክብር ለኢየሱስ ሲሆን፣ እንድታበቅሉ ብቻ ሳይሆን ፍሬ እንድታፈሩ ያደርጋችኋል። በውስጥ ጉልበታችሁ እንድትጠነክሩ ያደርጋችኋል። ርስቱን እንድትካፈሉ ያደርጋችኋል። በዚህ kingdom ላይ በኃይል እንድትቆሙ ያደርጋችኋል። እባብና ጊንጡን እንድትረግጡ ያደርጋችኋል። የሚመጣበት ዓላማ አለው። ክብር ለኢየሱስ ይሁን እንጂ በከንቱ ወደ ሰማይ አይመለስም። ይሄ የመጣው የእግዚአብሔር ቃል ወረቀት ስላየነው active ላይመስለን ይችላል፣ ግን active ነው አላቸው። ክብር ለኢየሱስ ይሁን። እዚህ ጋር ስላየነው፣ ወረቀት ላይ ስለተጻፈ፣ በሆነ ነገር ላይ ስለተሽከረከረ አይደለም። ነገር ግን የእግዚአብሔር ቃል የእግዚአብሔር መንፈስ አለበት ይላል። አሜን። ለትምህርት፣ ለተግሣጽ፣ ልብንም ለማቅናት ይጠቅማል። ክብር ለኢየሱስ ይሁን። አሜን። ስለዚህ በመጀመሪያ ወይም ስናይ ልክ ኢሳይያስ ምዕራፍ 55 ላይ እንዳየነው ስናይ አንድ ነገር መረዳት አለብን። ይሄ ምን አላቸው? በአንድ ቀን የሚሆን ነገር አይደለም። It's a process። እስኪ process በሉ።
Process.
አያ ሰዎች ብዙ ጊዜ እዚህ ጋር የሚለው ምንድን ነው? ለዘሪ ዘርን ለሚዘራ እንጀራ፣ ዘርን ለሚዘራ ዘርን ይሰጣል፣ እንጀራን ለሚበላ ደግሞ እንጀራ። That means temporary የሆነ emotion ኣችሁን build የሚያደርግ የምትፈልጉት ከሆነ እንጀራ ብቻ ነው የሚሆነው። ነገር ግን በ farmers mentality ከመጣችሁ፣ በገበሬ mentality ከመጣችሁ ግን ቃሉ እንደ ዘር ነው ለእናንተ የሚሆነው። አሜን። አያችሁ፣ አሁን መሀል ከተማ ያለ ሰው ዝናብ ሲያይ ወይም ዘር ሲያይ የሚያየው እንጀራ ነው፣ የሆነ ነገር የሚበላ። ገበሬ ላይ ግን ሲመጣ ዘር ሲያይ ነገ ምርት ነው። ነገ ተፈላጊውን አካል ያስገኛል። ነገ ጎተራ ውስጥ ይገባል። ነገ ህይወቱን ይለውጣል። ነገ ማሳ ይሆናል። ነገ ፍጹም ሰብል ይሆናል። በአይን ፊት ነው። አሁን አንዳንዶች በእግዚአብሔር ቃል ሳይሆን እንደ እንጀራ ነው የሚያዩት። የጊዜ ሁኔታቸው ላይ እንዲደርስ፣ በጊዜ activity ያቸው ላይ እንዲደርስ፣ የሆነ ነገር እንዲባርክ። No, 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 no። እንደ ዘር ብታየው ግን፣ የእግዚአብሔር ቃል ሲመጣ እንደ ዘር ብታየው ተፈላጊውን አዝጋር ያስገኛል። ምርትን ያመጣልሃል። ነገህን ይቀይራል። ክብር ለኢየሱስ ይሁን።
አሜን።
ስለዚህ ምንላቸው ዝናቡ ሲመጣ purpose አለው። ለአንዱ እንጀራ፣ ለምን የሚበላ ነገር ጊዜያዊ የሆነ ነገር ነው የሚፈልገው። Farmer ኡ ላይ ሲደርስ ግን ያ እንጀራ የሚሆነው ነገር ዘር ሆኖ ይቀርብለታል። ቋጠር ያደርግና ያስቀምጣታል። ነገ እሷን ብቻ እየዘራ ይኖራል። ክብር ለኢየሱስ ይሁን። እያመረተ next year ኡን በዛ ቃል ዘር ላይ ይኖራል። ክብር ላይ እንጀራ ብቻ አድርጎ ዱቄት ውስጥ አስገብቶ ወፍጮ ውስጥ አስመጥቶ እንጀራ ሰርቶ ብቻ አይደለም ገበሬ የሚኖረው። መጀመሪያ የሚያደርገው ምንድን ነው? ዘሩን separate ያደርጋል። የማይበላ ብሎ ያስቀምጠዋል። ነገ እንዳለ ያውቃል። Process እንዳለ ያውቃል። ስለዚህ ወደ እግዚአብሔር ቃል ስንመጣ ወገኖቼ ይሄ ዘራችን ነው።
አሜን።
አሜን። ለአሁን አይደለም፣ ለነጋችንም የሚጠቅመን ነው። ለነገን ህይወታችን የሚቀይር የእግዚአብሔር ቃል ያለው እዚህ ውስጥ ነው። Destiny ን ለመለወጥ ከፈለግ ወደ እግዚአብሔር ቃል ና። ነገህን ለመለወጥ ከፈለግ ወደ እግዚአብሔር ቃል ነው የምትመጣው። ለዛሬ ብቻ አይደለም የምንኖረው። ነገ ደግሞ ለ generation ኣችን የሚሆን ነገር እዚህ ቃል ውስጥ አለ። ክብር ለኢየሱስ ይሁን። ስለዚህ ማርቆስ ምዕራፍ 4 ላይ ሲነግራቸው በመጀመሪያ የአሰራር መርህ አለ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ዛላ ቡቃያና ፍጹም ሰብል ይሆናል። ምዕራፍ 4 ላይ እስኪ በገበሬ አእምሮ ነው የምናየው። ክብር ለኢየሱስ፣ አሜን።
የእግዚአብሔርን ቃል በሉ እስኪ።
የእግዚአብሔር በገበሬ አእምሮ በገበሬ mentality አየዋለሁ።
በገበሬ አእምሮ አየዋለሁ። በገበሬ mentality አየዋለሁ። ምክንያቱም ነገዬን የምለውጥበት፣ ነገዬን የማድስበት፣ ነገዬን የምቀይርበት የእግዚአብሔር ቃል ነው።
ምክንያቱም ነገዬን
የከበረ ነው። የታመነ ነው። በኃይል ነው።
በኃይል ነው።
ክብር ለኢየሱስ ይሁን። ማርቆስ ምዕራፍ 4 ቁጥር 1 ጀምሮ ሲናገር ምን ይላል? የእግዚአብሔር ቃል ዘር ነው አላቸው። ዘሪ ሊዘራ እንደወጣ የእግዚአብሔር ቃል ተናገረ ኢየሱስ ክርስቶስ። ክብር ለኢየሱስ ይሁን። ደግሞ በባህር ዳር ሊያስተምር ጀመር ይላል። እጅግ ብዙ ሰዎችም ወደ እርሱ ተሰበሰቡ። እርሱ በታንኳ ገብቶ በባህር ላይ ተቀመጠ። ሕዝቡም ሁሉ ከባህር ዳር በምድር ላይ ነበሩ። በምሳሌ ብዙ ያስተምራቸው ነበር። በትምህርቱም አላቸው፣ እነሆ ዘሪ ሊዘራ ሲዘራም አንዱ በመንገድ ዳር ወደቀና ወፎቹ መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅ መሬት ስላልነበረው ወዲያው በቀለ፣ ፀሐይም ሲወጣ ጠወለገ፣ ሳርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም ወጣና አነቀው፣ ፍሬም አልሰጠም። ሌላውም በመልካም መሬት ላይ ወደቀና ወጥቶ አድጎ ፍሬ ሰጠ። ክብር ለኢየሱስ ይሁን።
አሜን።
አንዱም 60፣ አንዱም 60፣ አንዱም 30፣ አንዱም 60፣ አንዱም 100 አፈራ። የሚሰማ ጆሮ ያለው ይስማ። አንዱ አያችሁ እዚህ ጋር ወደቀና መልካም ፍሬ ላይ የወደቀው ግን አድጎ ፍሬን ሰጠ። ስለዚህ አያችሁ የእግዚአብሔር ቃል ወደ ሕይወታችን ሲመጣ entertain ሊያደርገን አይደለም። የሆነ ነገር ሊያደርገን ሊያስደንቀን አይደለም። በህይወታችን ላይ የሆነ ስራ ሊሰራ ነው የሚፈልገው። በህይወታችን ላይ ተአምራዊ transformation የሆነ power ለማድረግ ነው የሚፈልገው። አያችሁ። ስለዚህ የእግዚአብሔር ቃል ሲመጣ እንደ እግዚአብሔር ቃል መቀበል አለብን። ነገራችንን turn ያደርገዋል። ለተሰሎንቄ ሰዎች ሲጽፍላቸው የእግዚአብሔር ቃል ወደ እናንተ ሲመጣ እንደ ሰው ቃል አልተቀበላችሁትም፣ ነገር ግን እንደሚሰራ እንደ እግዚአብሔር ቃል ተቀበላችሁ። ስለዚህ ያንን ይላል ከጣዖታችሁ እንዴት ዞር እንዳላችሁ ይደነቃሉ። Turn አደረጋችሁ። ለምን? እንደሚሰራ እንደ እግዚአብሔር ቃል ስለተቀበላችሁ። እንደሚሰራ ከተቀበላችሁ ሁለንተናችሁ ይለወጣል፣ አቅጣጫችሁ ይለወጣል። ቦንኬ ሲናገረው ምን አለ? አንድ ሰው እኔ ከ darkness መላቀቅ አልቻልኩም አለኝ አለ። አንድ ሰው መጥቶ "Your problem is" አልኩት አለ፣ "You are ከፀሐይ ጀርባ ነው ያለኸው። ስለዚህ እንትኑ ይሄ ጥላ ወደፊት ነው የሚሆነው። ነገር ግን face አድርገው ፀሐይን ብታደርገው darkness ወደ ኋላ ነው የሚሆነው አልኩት አለ። ወደ ቃሉ ብትመጡ darkness will be your past ወዲያው ነው። ሃሌሉያ።
አሜን።
Darkness፣ ጨለማ፣ confusion ታሪክ ነው የሚሆኑት በአንድ ጊዜ። ምክንያቱም የእግዚአብሔር ቃል ሕያውና የሚሰራ ነው።
አሜን።
አሜን። Entertain ሊያደርገን አይደለም የሚመጣው። እዚህ ጋር የሚመጣው የሚለቀቀው የእግዚአብሔር ቃል ነጋችንን ሊቀይረው ነው። ሃሌሉያ። ህይወታችንን ሊቀይረው ነው።
አሜን።
ወደ የምትነጠቀዋን ቤተ ክርስቲያን ለማዘጋጀት ነው።
አሜን።
አረ እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
አሜን። የእግዚአብሔር ቃል ወደኛ የሚመጣው ለጨዋታ አይደለም፣ ሊያሟሙቀን አይደለም። የሆነ ነገር ዛሬ ደግሞ ከትላንትና መዝሙር የዛሬ ይበልጣል ከትናንት እያለን እያወዳደርን እንድንኖር ሳይሆን እያንዳንዱ በእግዚአብሔር ቤት እንዴት በስርዓት መኖር እንደሚገባን እናውቅ ዘንድ ነው።
አሜን።
ቃሉም የእውነት አንድና መሰረት ነው። እግዚአብሔርን የመምሰል ያለ ጥርጥር ምንድን ነው? ታላቅ ነው። በመንፈስ የጸደቀ፣ በስጋ የተገለጠ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። ስለዚህ በእግዚአብሔር ቤት እንዴት መኖር እንደሚገባን ማወቅ አለብን። ስለዚህ word ኡን ስናጠና ስናስብ በእግዚአብሔር ቤት ውስጥ፣ አሜን፣ ክብር ለኢየሱስ ይሁን። የተሻለ መዝሙር ለመዘመር የተሻለ ነገር ለማድረግ አይደለም። God is in here። ሃሌሉያ።
አሜን።
እግዚአብሔር በዚህ አለ። ከእሱ ጋር ነው ጨዋታው። አሜን። Life ኣችንን የሰጠነው፣ ህይወታችንን የሰጠነው፣ ጊዜያችንን የሰጠነው እግዚአብሔር በህይወታችን ላይ ስራ እንዲሰራ ልንፈቅድ ነው።
አሜን።
አሜን። ስለዚህ አይኖቻችንን ከፍቶ ከህጉ ታምራት እንድናይ እግዚአብሔር ይርዳን።
አሜን።
የእግዚአብሔር ቃል በክብር ነው ይላል። የእግዚአብሔር ቃል በኃይል ነው ይላል። የእግዚአብሔር ቃል የነጠረ ይላል። የእግዚአብሔር ቃል ፍጹም ነው ይላል። ፍጹም የሆነው ነገር በውስጣችን ላይ ከገባ ፍጹምነትን በሕይወታችን ላይ ይሰራል።
አሜን።
Powerful የሆነው የእግዚአብሔር ቃል በሕይወታችን ከገባ ጨለማችንን ያበራዋል።
አሜን።
አንተ ግን ጨለማዬን ታበራለህ። ቃልህ ለዘላለም በሰማይ ይኖራል፣ እውነትህም ለልጅ ልጅ ነው አለ ዳዊት።
ስለዚህ ይሄ eternal word ነው እኮ አንተ ውስጥ ሲገባ በሁለት ቃል አስቦ ስለወለደን ሳሩ ሁሉ ስጋ ሁሉ እንደ ሳር ሊሆን ይችላል። ሳሩም ሊጠወልግ ይችላል። ክብርም ሊረግፍ ይችላል። አንተ ግን ከሕያውና፣ ሃሌሉያ፣ ከእግዚአብሔር ቃል ስለተወለድክ ዘላለማዊ በሆነ በእግዚአብሔር ቃል ክብር ለኢየሱስ ይሁን። አያችሁ እንግዲህ አሁን ዋናው ምንድን ነው ማለት ነው? አንዱ ላይ 30 አፈራ፣ 60 አፈራ፣ 100 አፈራ። ክብር ለኢየሱስ ይሁን። There is attention አለ ማለት ነው። በገባው መጠን የሆነ open አድርገዋል። 30 አስገብተዋል። ክብር ለ30 እስኪ አጨብጭቡ። መልካም መሬት ነው የሚለው እግዚአብሔር ቃል። ግን እስኪ 70% ምንድን ነው? ጨለማ ነው። ለሰባው ደግሞ እንጸለያለን። በኢየሱስ ስም ብርሃን ይሁን። 60ው 40 still አለበት። ነገር ግን ሌሎች ደግሞ ይላል አንዱ መንገድ ላይ ነው ይላል። That means body presence, mind absence ነው ፈጽሞ። ሌላው ደግሞ ምን ይላል? ቃሉን የሚያንቅ ሀሳብ አለ። ቅድም ያልኳችሁ በሀሳቡ ጠላቶች ነን ይላል። ስለ ብልጽግና ያለን ሀሳብ፣ ስለ ገንዘብ ያለን ሀሳብ የተሳሳተና ትርጉሙ ከእግዚአብሔር ሀሳብ ጋር ያልገጠመ ነው። ስለዚህ አንድን ሰው የሆነ የእግዚአብሔር ቃል መጥቶ ወይም አድርግ ቢለው ይሄ ሀሳብ እንደ ጫካ ይሆናል አይደል? 60 አሁን 100 እኮ ነው የሚሆነው እዛ ላይ ያለው ማለት 100 ጫካ አለ ማለት ነው። ሐዋርያው ምስጢረ የነ ፓስተር ናቲ ወንድም ምን አለ? አዳም ስህተት አለ፣ ቅጠል በልቶ ቅጠል ለብሶ ቅጠል ውስጥ ተሸሸገ አለ። ከዛ በኋላ እግዚአብሔር መጣ አለ። የእግዚአብሔር ቃል ደግሞ ጫካውን ይገልጣል። አሜን። አዳም ወዴት ነህ ሲለው ጫካው ተገለጠ። ክብር ለኢየሱስ ይሁን። ስለዚህ አሁን ዛሬ ወዴት ነህ የሚለን የእግዚአብሔር ቃል የሚመጣው ለምንድን ነው? ከዛ ሀሳብ ሊያወጣ ነው። አሜን። የተሳሳተ ትርጉም፣ የተሳሳተ አመለካከት ካለበት attention አውጥቶ ወደ ቃሉ ሊያመጣ ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል እንደዛ ነው የሚያስተምረው። ክብር ለኢየሱስ ይሁን። እና በመንገድ ላይ የቆሙት አለ body presence ናቸው። ሰይጣን ይመጣና እንደውም ምን እንደሰሙ ራሱ አያውቁትም። ይመጣል፣ ወዲያውኑ ምን አድርገዋል? ይወሰዳል። መወሰዱን ራሱ አያውቁትም። የሌሎቹ ደግሞ ወዲያው ይሰማሉ፣ ይበቅላል። ማለት ደስ ይላቸዋል። እግዚአብሔር እንደዚህ ያደርግሃል፣ ኢትዮጵያን ይባርካታል፣ እልልልልል ይባላል። የሆነ ነገር ያደርጋል። እንደ በኋላ ላይ ግን ስትሄዱ ደግሞ there is no የሆነ foundation ነገር የለም። ከ word ኡ ጋር attached የሆነ life የለም። ሌሎች ግን በመልካም መሬት፣ ክብር ለኢየሱስ ይሁን። ያን አሁን ድካማችን ጥረታችን ምንድን ነው? ገበሬው በብልሁ ገበሬ መንፈስ ልንሰራ ነው። ክብር ለኢየሱስ። ህይወታችንን በአስተዋዩ ገበሬ መንፈስ፣ ክብር ለኢየሱስ ይሁን። አስተዋዩ ገበሬ ምንድን ነው የሚያደርገው? መሬቱ ላይ ዝም ብሎ ዘሩን አያባክንም። መሬቱ ምን ያደርገዋል? ያለመልመዋል። እሾኩንና አሜከላው ምን ያደርገዋል? ይነቅለዋል። በጸሎት ወደ fellowship ወደ እግዚአብሔር ቤት በመምጣት ከህይወታችን ላይ ሀሳባችን እንዳይሆን የሚያደርገውን ነገር መነቃቀል አለብን። መልካም መሬት የምናደርገው እኛ ነን። ክብር ለኢየሱስ ይሁን። መልካሙን መሬት የምንፈጥረው እኛ ነን። ወደ እግዚአብሔር ቤት በመምጣት ቅዱሳን ጋር በመገናኘት አይደለ? ክብር ለኢየሱስ። አልደጋግመውም። ፌስቡክ በመቀጠል ወይም ደግሞ የዩቲዩብን ቀን በመያዝ ሳይሆን እውነተኛ የሆነ ministry ያለበት፣ ነፍሳችን attach የምታደርግበት እውነተኛ ministry fellowship ውስጥ በመምጣት እንደ እግዚአብሔር ሐሳብ የሆነ መሬት እኛ ውስጥ ማልማት እንችላለን። አሜን፣ አሜን፣ አሜን። ከዛ በኋላ የእግዚአብሔር ቃል ሲመጣ 30 አይደለም፣ 60 አይደለም፣ 100 ማፍራት ይጀምራል። በሚያመልኩትና በማያመልኩት መካከል ለውጥ መታየት ይጀምራል። በሆነ ራሳችን ሳናውቀው ምስራቅ ከምዕራብ እንደሚርቅ ኃጢአታችን እግዚአብሔር አራቀው እንላለን። ምን እንደሆነ ሳላቅ ምን አገኘ ይሉሃል ሰዎች። Because there is a change። አታውቀውም። መሬትህን ግን ማዘጋጀት አለብን እኛ። መልካሙን መሬት የምንሰራው ፓስተሮች አይደሉም። እኛው ራሳችን ወደ እግዚአብሔር ቃል እየመጣን መልካሙን መሬት በሕይወታችን ላይ መስራት እንችላለን። አይደለም? የዮሴፍ ወንድሞች መጥቶና ምን አሉት? ለእኛ ብዙ ሕዝብ ነን፣ የሰጠህን መሬት ግን ትንሽ ነው አሉት። ጫካውን መንጥር፣ መጠንና ብቃትን አመጣጥን አለ። ወደ እግዚአብሔር ቃል በመምጣት ጫካዎቻችንን መመንጠር እንችላለን። ጫካውን ገልጣለን። መልካም የሆነ መሬት በሕይወታችን ላይ ማዘጋጀት እንችላለን። ያኔ እግዚአብሔር ይከብራል። እግዚአብሔር በእኛ ደስ ይለዋል። ክብር ለኢየሱስ ይሁን። አሜን።
አሜን።
እግዚአብሔር የተመሰገነና የተባረከ ይሁን። እንግዲህ ገበሬ እንዳልኳችሁ ገበሬ ዘርን ሲያይ ምርትን ያስባል፣ የዘርን ኃይልና ብቃት ያያል። ክብር ለኢየሱስ ይሁን። ምክንያቱም ገበሬ አንድ ነገር ያውቃል። ዘሩ ኃይል እንዳለው ያያል። ይጥላታል፣ ወደ ቤቱ ይሄዳል። መሬት ውስጥ ከቆየ በኋላ there is a process፣ ሂደት፣ በዘሩ ላይ የሚሰራ ነገር አለ። ክብር ለኢየሱስ ይሁን። አያችሁ፣ የእግዚአብሔር ቃል ሲመጣ ውስጣችን ውስጥ ሲደበቅ አናቀውም። ነገር ግን እኛ ባናየውም፣ እኛ ባናስተውለውም ውስጣችን ግን የሚሰራ ነገር አለው። ክብር ለኢየሱስ ይሁን። የዘር ሕግ ነው። ክብር ለኢየሱስ ይሁን። አሰራር ነው። ገበሬው ያችን ዘር ጥሏት ሄዷል። ውስጥ ግን የሆነ life ግን activate እየሆነ ነው። ክብር ለኢየሱስ ይሁን። ውጭውን ስታዩት emotion የሚያደርግ ምንም ነገር አይታይም። ከውስጥ ግን ኃይለኛ እንቅስቃሴ አለ። ከውስጥ ግን የሆነ እየተሰራ ነገር አለ። አንድ image በ church ላይ እየተሰራ ነው። ውጭ ያለው ዓለም ላያውቀው ይችላል። እኛም ራሳችን ላይገባን ይችላል። ገበሬው ሲነቃ ወይ በሳምንቱ የሆነ ነገር መሬቱን አልፎ ብቅ ብሎ ያየዋል። የሆነ ነገር እየጀመረ ነው። ክብር ለኢየሱስ። የዘር አሰራር እንደዚህ ነው። የእግዚአብሔር ቃል ይመጣል፣ አታዩትም፣ አታውቁትም። የሚዳሰስ ነገር የለውም። የሆነ ነገር emotion ኣችንን የሚያደርግ ነገር የለውም። የእግዚአብሔር ቃል ግን እየሰራ ነው።
አሜን።
የእግዚአብሔር ቃል ግን በስራ ላይ ነው። የእግዚአብሔር ቃል ግን ውስጣችን ላይ የሆነ ነገር እየሰራ ነው። እናንተ አሁን አታዩትም እንጂ አንድ ላይ ብንገለጥ ኢየሱስን ነው የምንመስለው። ውስጣችን ላይ መንፈስ ቅዱስ የሆነ image እየሰራ ነው። መዶሻውን ይዞ እያደረገ እያስተካከለ እየሰራ ነው። እኛ የምናየው መዘመራችን ነው። እኛ የምናየው የሆነ ነገር ማድረጋችን ነው። ውስጣችን ግን አንድ የዘር ኃይል እየተሰራ ነው። ዘላለማዊ የሆነ የእግዚአብሔር ቃል የሆነ ነገር በውስጣችን እየሰራ ነው። ወገኖቼ ስምጠን ስንመጣ የሆነ ጊዜያችንን ማጥፋታችን ከ4 እስከ 7 ወይም ከ5 እንዳትሉ፣ Holy Spirit እዚህ አለ።
አሜን።
መንፈስ ቅዱስ እዚህ አለ። ራሳችን እያንዳንዳችን respect ያደርገናል። በመምጣታችን ደስ ይለዋል። እኛ ውስጥ ሊሰራ የሚፈልገው የልጁ መልክ አለ እግዚአብሔር።
አሜን።
ስለዚህ በመምጣታችን የመጀመሪያው ደስተኛ ፓስተሩ አይደለም፣ እግዚአብሔር ነው። እግዚአብሔር በቃ ያውቃል ምን ያህል sacrifice እንዳደረግን አይደል? Clinical rotation ያላችሁ ሰዎች አላችሁ፣ የተለያየ ነገር ያላችሁ አላችሁ። ሰዓታችሁን ብትጠቀሙበት የሆነ ነገር ልታደርጉ ትችላላችሁ። Sacrifice አድርጋችሁ ስትመጡ ግን እግዚአብሔር ደግሞ ደስ ይለዋል።
አሜን።
ነገን ያጥርላችኋል።
አሜን።
ነገ ህይወታችሁን ይሰራዋል። እናንተ ደግሞ ሳታውቁት ለእናንተ የሚያስባትን ሀሳብ እግዚአብሔር የሰላም ሀሳብ አለ። በረከትን በቤታችሁ ያወርድላችኋል። I have seen this in my life ብዙ ጊዜ።
አሜን።
በዚህ ነገር የሆነ ነገር ጎድሏል እና ያን ነገር ትቼ ግን ከቅዱሳን ጋር ጊዜን ሳሳልፍ፣ time ኤን ሳሳልፍ፣ በሌላ ጊዜ ብዙ ጊዜ የሚጨርስብኝን ነገር ተሰርቶ አገኘዋለሁ።
አሜን።
Already accomplished ሆኖ አገኘዋለሁ። አያችሁ፣ በቃ እግዚአብሔር አታውቁትም፣ የማንም ባለዕዳ አይሆንም። ጊዜያችሁን ከሰጣችሁ፣ ህይወታችሁን ከሰጣችሁ፣ I'm sure 100% እግዚአብሔር ይከፍላችኋል፣ reward ያደርጋችኋል። የጽድቅ፣ የበረከት፣ የክብር አክሊል ታገኛላችሁ። Wonderful የሆነ አምላክ ነው። የማንም ባለዕዳ ሆኖ መሬት ላይ ሂሳባችሁን ሰማይ ስትሄዱ አይደለም የምታወራርዱት፣ እዚህ መሬት ላይ 100 እጥፍ።
አሜን።
አሜን። እግዚአብሔር በ100 እጥፍ፣ ክብር ለኢየሱስ፣ በሰማይ የዘላለም ሕይወት፣ ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቃል እንግዲህ አሰራሩ ሲመጣ እንዴት አድርገን ነው የምንቀበለው? ሕያውና active እንደሆነ። አሜን። ዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነው፣ የሚሰራ፣ ሁለት አፍ ካለው ሰይፍ ይልቅ እጅግ ምን ያደረገ ነው? የተሳለ ነው። ነፍስንና መንፈስን ጅማትና ቅልጥምንም እስኪለያይ ድረስ ይወጋል፣ የልብንም ስሜት ይመረምራል። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ምንም ፍጥረት የለም። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው። ስለዚህ ከ surgery አይደል፣ surgery የሆነ gall bladder ያለበት ሰው ወይም የሆነ የማይሰራ ነገር ያለበት ሰው ጋር ሲመጣ ሰውየው unconscious ሆኖ በዶክተሮቹ ፊት ሆኖ የተሳለ ቢላዋ ውስጥ አስገብቶ ከሚመረምረው በላይ የሆነ ነገር ውስጥ ካለ፣ የተደበቀ ሐዘን ካለ፣ የሆነ ነገር ካለ የእግዚአብሔር ቃል እዛ ውስጥ ይገባና ያወጣና ሃሌሉያ ነው። በቃ surgery ው ስታየው የለም፣ scar የለውም፣ ምንም ነገር የለውም። አእምሮ ላይ ቀን የሆነ ነገር ቆሻሻ አውጥተዋል፣ የሆነ scar ግን የለውም። የእግዚአብሔር ቃል ከዛ ይበልጣል ይላል። የተሳለ ነው፣ active ነው። እዛ ውስጥ ገብተው የሆኑ ነገር አውጥቶት ይሄዳል። አታውቀውም እንዴ ይሄ ነገር እንደዚህ ነበረ ትላለህ። እኔ አንድ ጊዜ የሆነ ሰው ደወለልኝና ከኖርኩበት ሀገር ያኔ ስትሄድ ስላልሸኘው ይቅርታ አለኝ። ከዛ ባለቤቴ ለምንድን ነበረ ያኔ ያልሸኘኝ ስላት፣ እንዴ ቤተ ክርስቲያኖችን ለምን አንድ አደረግክ ብሎ እኮ አኩርፎ ነበር አለች። የሆነ ነገር ያወጣልሃል። ሃሌሉያ! አታስበውም። ሰው ትጠይቃለህ፣ ምንድን ነበር ግጭቱ? ክብር ለኢየሱስ። ምንድን ነበር ምክንያቱ? ብዙ ጊዜ እጠይቃታለሁ፣ አስቡ አያስታውሰው፣ I don't even remember። የሆነ ነገር በቃ it's my problem፣ ይህን ችግሬ አላስታውሰውም። ንገርማ በእውነት ነው የምላችሁ። የሆነ ነገር አሁን በቃ የዛሬ 2 ዓመት ምናምን ምን እንደነበረ ኃይለኛ ነገር የሆነ ምን ይሁን አላስታውሰውም። የሆነ ነገር መጥቶ ያወጣዋል። እና አንዳንዴ ባለቤቴን ስጠይቃት ያማ እንደዚህ ነበረ ትለኛለች። እና ልጁ እኮ እያወራኝ በደስታ አወራኝና ያኔ በጣም ይቅርታ ስትሄድ አልሸኘሁም አለኝ ወደ አሜሪካ። እንዴ ለምንድን ነበረ? ክብር ለኢየሱስ ሲሆን እንደዚህ አይነት ከአእምሯችን የሆነ ቆሻሻ አለ ጥላቻ የሆነው ነገር ሊያወጣ የሚችል የእግዚአብሔር ቃል አለ። ከውስጣችንም ሐኪሞች ያላዩት ምንም ነገር ያልታየ ቢሆን የቃሉ ሰይፍ ገብቶ ያወጣዋል። You are healed። ሃሌሉያ። ቃሉን ላንተ ፈወሳቸው፣ ይፈውስሃል። ማለት ሐኪሙ ቢሆን አሁን ባለፈው ጊዜ ምንድን ካናዳ ነው የሚሄደው ወይስ ከአሜሪካ ነው? የትኛው ሐኪም ይሻላል? Neuro በቃ ሳይንስ የማናቸውም ነገር ቢሆን እዚህ ጋር አለ። ምን ይላል ግን ልክ አይደል ሰውየው sign አድርጎ ዶክተሩን በቃ እንደፈለግክ አድርገኝ ብሎ እንደሚተኛው እግዚአብሔር ቃል ላይ መተን እንደዛ መስጠት አለብን። አሜን። እንደፈለግ አንተ እንደምትፈልግ ስራልኝ፣ በሸክላ ሰሪው እንዳለ መሆን አለበት። አሜን። በምትፈልገው መልክ አንተ እያስገባ አይደለም። እግዚአብሔር ቤት ውስጥ እንደዚህ አድርገህ አትወጋም። እሱ suicidal ነው። አረ እንደዚህ አድርገህ አትወጋም፣ እንደዚህ አታርገም፣ ወንድምህንም ደግሞ እንደዚህ አትወጋው። አረ ያኛው suicidal ነው፣ ማጉዳት ነው፣ መጠፋፋት ነው። ቃሉ ስትመጣ አንተ ልክ አይደል በ surgery ው ፊት እንደሚተኛው unconscious እንደሚሆነው በቃሉ ፊት unconscious መሆን አለብህ።
አሜን።
ያኔ እግዚአብሔር የወደደውን በአንተ ላይ መስራት ይጀምራል። የፈለገውን ሰርቶ ያወጣዋል። ሸክላ ሰሪው እየሰራው እያለ በቃ ይለዋል እንዴ? አንድ እንትን ይበቃኛል ይለዋል እንዴ? ጀበና መሆን የፈለገው በቃ በቃ አይባልም በሰሪው ፊት። Just give him time። ሃሌሉያ። አትቸኩሉ፣ አትሩጡ፣ ቆዩ። ሃሌሉያ። ሸክላ ሰሪው ስራውን ሰርቶ ይፈጽም።
አሜን።
የሆነ image እያወጣ እኮ ነው፣ እያሳመረው እኮ ነው። አይ በኋላ ላይ ገበያ ላይ ስትወጣ ውድ ትሆናለህ፣ ተፈላጊ ትሆናለህ። ተሯሩጦ ሰው ይገዛሃል። ተሯሩጦ ተፈልገህ አትገኝም። ምክንያቱም you are worth በፊቱ ብዙ ስለተገኘ። አሁን እኮ እኛ ያለነው በሸክላ ሰሪ ፊት ነው ያለነው። የሆነ image እየሰራ ነው ያለው። አንድ ቀን ሲወጣ ሃሌሉያ ኦ ለካ ኢሜጁ እየተሰራ ነው። ለካ የሆነ ነገር እየተሰራ ነው። አይ freeway ን አቋርጠህ ጊዜህን ሰጥተህ ሁሉ ነገርህን ሰጥተህ እዚህ ስትመጣ you are not wasting time. We are not wasting time ወገኖቼ፣ time ኣችንን ለእሱ እየሰጠ ነው። We are in eternity፣ በዘላለማዊ time ውስጥ ልንገባ ነው። ሀሳቡ ሀሳባችን እንዲሆን፣ መንገዱ መንገዳችን እንዲሆን፣ ስለዚህ ተዘርግተን እንሰራለን። ክብር ለኢየሱስ ይሁን።
አሜን።
ስለዚህ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ ምን ያደረገ ነው? የተሳለ ነው። ውስጥ ገብቶ ነገርህን ገለባብጦ ህይወትህን ሰርቶ አልማዝ ሳታይ፣ አበበች ሳታይ፣ ማንም ሳያያት፣ ፓስተሩ ሳይረዳ አንተ ሌላ ሰው ሆነህ ትወጣለህ። ምንም ነገር መጮህ አያስፈልግም፣ ማውራት አያስፈልግም፣ የሆነ ነገር ማድረግ አያስፈልግም። Life ራሱ ይመሰክራል። ህይወት የሚነበብ book ነው።
Preach.
በእኛ አለ መገልገሉን እግዚአብሔር ምስክሩ እናንተ ናችሁ። እናንተ ስትገለጡ በእናንተ life ሲታይ ዓለም ሁሉ ሰምቷል ስለ እናንተ። ክብር ለኢየሱስ ይሁን። እኛም በሚቆጣጠር ስለዚህ ሃሌሉያ። በሶስተኛ ደረጃ የእግዚአብሔር ቃል quick ነው። ክብር ለኢየሱስ ይሁን። ፈጣንና ኃይለኛ ነው። አያችሁ፣ እኛ አንድ ጊዜ አንድ ሰው ምን አለ? እግዚአብሔር ዘገየ ስንለው እሱ ደግሞ ፈጠነ ይለናል አለ። ይሄ የእግዚአብሔር ቃል የዘገየ ቢመስለን አሰራሩ ስላልገባን እንጂ የዘገየ ሆኖ አይደለም። የሆነ የከበረ ነገር ሊሰራ ነው እሱ። Time ያስፈለገው አንድ important የሆነ ነገር produce ለማድረግ ነው። ትልቅ ስራ የሚሰራ ከሆነ ትልቅ foundation ያስፈልገዋል። 100 ህንፃ የሚሰራ ከሆነ deep መሄድ አለበት foundation ኑ። ምክንያቱም ያን ነገር የሚያቆም ስራ። እንጀራ ነው የምትሰሩት ወይስ leather ነው? አይደል? የእግዚአብሔር ቃል ለእንጀራ ከሆነ የጨረቃ ቤቶች ሰርተህ ነው የምትሄደው። ግጥምጥም አድርገህ በማታ መንግስት ራሱ አያውቀውም፣ ካርታ የለውም፣ ነገር የለውም። አሁን የሚያስፈልገው ግን እግዚአብሔር አርኪቴክት ያደረጋትን እግዚአብሔር የፈጠራትና የሰራትን ከተማ ለመስራት ከሆነ ግን እንደ አብርሃም time ያስፈልግሃል።
Praise God.
እግዚአብሔር ለመመለስ ጊዜ ነበረው ይላል አብርሃም። አልመለስም አለ። ምክንያቱም ጊዜ እያጠፋ እንዳልሆነ ያውቀዋል። የሆነ ነገር ወደ እርሻ ለመመለስ ከፈለገ፣ ገበሬ ለመሆን መጀመር ካስፈለገ ጊዜ ነበረው። ለሁሉም ጊዜ ነበረው። ነገር ግን ምን አለ? እግዚአብሔር build ያደረጋትን፣ አርክቴክት ያደረጋትን፣ ያረቀቃትን ከተማ ይጠብቅ ነበረ። አይ የምናሳልፈው time በእግዚአብሔር ፊት is precious። በቃ glorious ነው። እንዴ ወደ እግዚአብሔር ቤት ብንሄድ ባለ ጊዜ ወደ እግዚአብሔር ቤት ብቻ መተን አይደለም። In every area of our life active እንዲሆን የእግዚአብሔር ቃል በሕይወታችን ላይ፣ ሕያው እንዲሆን በእግዚአብሔር ቃል በሕይወታችን ላይ መገኘቱ ውስጥ መረስረስ አለብን። እንደውም ዳዊት ሲናገር ምን አለ? በሙሉ ልቤ በፊትህ ተማለልኩ ይላል። I love that.
Praise God.
እንግሊዘኛውን ሁሉ check አደረጉት። Just I worship in my whole heart ነው የሚለው፣ ግን አማርኛው ከግሪኩም አስንቆ ከግሪኩም ተሽሎ በሙሉ ልቤ በፊትህ ተማለልኩ።
አሜን።
I just lost in your presence. በመገኘት በቃ oh just lost። አረ እንደ ባለ 50 እንደምንለው እንደ ባለ 50።
Praise Jesus.
ሃሌሉያ፣ እንደ መጀመሪያው ሃሌሉያ፣ በቃ ጥፍት ስምጥ ሃሌሉያ፣ እንደዛ ብዬ በላይ ላይ ሃሌሉያ መገኘት ፊት ያኔ ክብሩ ይወርሰኛል። ያኔ power power ይሆናል። ህይወትህ ህይወቴ ይሆናል። ሰላምህ ሰላሜ ይሆናል። ያኔ እኮ ልክ በዛ spirit ኡ ስንሆን ና ሲል በውሃ ላይ ትሄዳለህ። ምክንያቱም you are one with him፣ ከእርሱ ጋር አንድ መንፈስ ሆነናል። በዛ መንፈስ ከሆነ ክብር ለኢየሱስ የሆነ የ mental ቀመር ሳናደርግ በቃ በአእምሯችን እንደዚህ ብናደርግ የሆነ ነገር ለማድረግ አይደለም። Just flow in the spirit, walk in the spirit። ይሄ የቃሉ ወንዝ ስንመጣ this is the river of life። ሕጉን በሌትና በሌሊት ያስባል። ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን።
አሜን።
እንግዲህ ፈጣንና ኃይለኛ ነው። አሁን ወደ application ኑ ስገባ ይሄ የእግዚአብሔር ቃል ምን ያህል እንደሰብካልኩ እንግዲህ ዛሬ ገና 2 weeks ስለሌለው I need more time። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የመጀመሪያው የእግዚአብሔር ቃል በሕይወታችን እንዲመጣና effective እንዲሆን ካስፈለገ ከቃሉ ጋር መስማማት አለብን። ማርያም ምን አለች? እንደ ቃልህ ይሁንልኝ አሜን አለች። Let it be። ሃሌሉያ። አንቺ ብሩክ ነሽ አላት። ከሴቶች ሁሉ የተለየሽ ነሽ ሲላት I will take your word። ስለዚህ የእግዚአብሔር ቃል ሲነገር ወገኖች፣ የእግዚአብሔር ቃል ሲመጣ ምን ማለት ስለ እናንተ ነው የሚናገረው። ኤፌሶን ስታነቡ ሰባኪው አያስፈልገው፣ ለራሳችሁ ተናገሩት። ከዛ በኋላ let it be በሉ፣ ይሁንልኝ ቃል። አሜን። ስለ እናንተ ድሃ ሆነ ሲል የምለውን ተመልከት አለው ለጢሞቴዎስ።
ጌታ በነገር ሁሉ ማስተዋልን ይስጥህ ይለዋል። እንግሊዘኛው ግን ጌታ በነገር ሁሉ understanding ይሰጥሃል የምለውን ስትመለከት፣ አንተ ራስህ የምትለውን ተመልከት። In your word ስለ አንተ ድሃ ሲሆን እንዴት ድሃ እንደሆነ ተመልከተው። ያን ጊዜ ከሕጉ ተአምራት ማየት ትችላለህ። አሜን። Let it be። እዚህ ስፍራ ላይ ደግሞ worship leader ኡ የሚሆን፣ ቃል የሚያቀርቡትም ሲሆን፣ አገልጋዩ የሚሆን፣ ማንም ሰው ሲናገር just take it። ክብር ለኢየሱስ ሲሆን always በቃ በጣም ደስ የሚሉኝ ፓስተር ናቲና ፓስተር ዮኒ እነ አሌክስ እና አንበስ word ኡን ቶሎ ነው የሚወስዱት። አሜን ካል አገናኘኸው ከራስ ላይ፣ ከ mental ወደ ልብህ እየወሰድከው ነው። ከእንጀራ ወደ ዘር እየቀየርከው ነው። ነገ ድምፅ ሆኖ ወደ ሊቃን ካህኑ የሚገባው ያ ቃል ነው። አሜን ስለው እኔ ፈጥኜ፣ እኔ አንዳንዴ በጣም ይገርመኛል። የራሴን ስብከት ስሰማው የሌላ ሰው ይመስለኝና ሃሌሉያ እላለሁ። የራሴን እኮ ነው። ኧረ አበዛው ሰዋሰው እላለሁ ራሴ ላይ። It's the word of God. እንዴ ያኔ እንደዚህ ብዬ ነበር እንዴ እላለሁ።
Praise Jesus.
አላውቀውም። እና ራሴን ቃል የተናገርኩትን አሜን ብዬ ወስደዋለሁ። ከ mental ከዚህ ከአእምሮ ወደ ውስጥ አስገባዋለሁ። አእምሮ ላይ ያለውን ደግሞ ጫካ ገላልጠዋለሁ። ሰውን በንጹህ mind ለመቀበል የምትችሉ ጫካችሁን እያስመነጠራችሁ፣ ጫካችሁን በእግዚአብሔር ቃል እያስገለጣችሁ መልካም መሬት ስታፈሩ ብቻ ነው። ስለዚህ let it be በሉ እስኪ።
Let it be.
እስኪ እንስማቸው አሜን በሉ እስኪ።
አሜን።
እልል የምትለው እህታችን ብቻ ናት። እስኪ እናንተ እልል በሉ እስኪ። እስኪ አሜን በሉ። አትሞቱም፣ አትሞቱም፣ አትሞቱም። ምንም አትሆኑም። አረ እግዚአብሔር ትሑታንን ይባርካል። ትሁት መሆን ነው። ለቃሉ መንቀጥቀጥ ትሁት መሆን ነው። Word ኡን ማክበር ትሁት መሆን ነው። እስኪ አሜን በሉ።
አሜን።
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 ይሁንልኝ፣ ቃል ይሁንልኝ፣ ሰላም ይበዛል ሲል አሜን።
አሜን።
ጸጋ ይበዛል፣ አሜን።
አሜን።
በረከት ይበዛል፣ አሜን።
አሜን።
ባራ አሜን።
አሜን።
ማኩረፍህን መግለጥ የለብህም። ለራስህ ራሱ ማኩረፍህን ማወቅ የለበትም። ለራስህ በቃ ማኩረፍህን እኮ ማንም ሰው ያውቀዋል። አንዳንድ ሰው አላኮርፍም። ለራስ ንገሩ። እኔ አላኮርፍም፣ አልቀየምም። እኔ ሃሌሉያ ለራስ ክብር ለኢየሱስ ይሁን። ለምን let it be ማለት አለብን። ይሁንልኝ። ልክ ኤልዛቤት አይደል ማርያምን ባየቻት ጊዜ ወዲያው የጌታዬ እናት ወደ እኔ ትመጣ ዘንድ just connect አደረገች። I will connect the word። ማህፀኗ ውስጥ ዘለለ ወዲያው። ክብር ለኢየሱስ ይሁን። አሜን፣ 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 አሜን። ክብር ለኢየሱስ ይሁን። እና ልክ በሁለተኛ ደረጃ think ቃሉን ማሰብ አለብን። የቃሉ ሀሳባችን እንዲሆን ካስፈለገ በልዑል መጠጊያ የሚኖር ሁሉ በሚችል አምላክ ጥላ ውስጥ ያድራል። አሜን። መዝሙረ ዳዊት ምዕራፍ 1 ላይ ሃሌሉያ ሕጉን በቀንና በሌሊት
ያስባል።
ሃሌሉያ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን ሕጉን ያስበዋል፣ እሱም በፈሳሾች ዳር እንደተተከለች ፍሬዋንም በየጊዜው
በክፉዎች በቀንና በሌሊት በውሃ ዳር እንደተተከለ እንደምትሰጥ።
ሃሌሉያ ዛፍ ይሆናል። Source ኡ የእግዚአብሔር ቃል ነው። በፈሳሾች ዳር ነው ያለው። Meditate ብታደርገው፣ ለጆሹዋ ሲነግረው ከአፍ ኃይል meditate አድርገው day and night። ለአንተ የተነገረው ሁሉ ትንቢት እንዲሰራ ካስፈለገ just speak it፣ meditate አድርገው። Meditate የሚያደርጉ ሰዎች አለ ዳዊት ሲናገር በፈሳሾች ዳር ላይ እንደተተከለች ዛፍ ነው። Spring ን አትጠብቅም፣ winter ን አትጠብቅም፣ summer ን አትጠብቅም። Every season out of season ናት። Season የሚባለው situation እሷ ላይ አይሰራም። Always ፍሬ አላት። Always ሰላም አላት። Always ጤንነት አላት። ለምን? Meditate ስለምታደርገው። Meditate ስታደርገው የእግዚአብሔር ቃል ማለት ስታስበው፣ ስታሰላስለው ከአእምሮ ወደ ውስጥ ዘር እየሆነ ይገባል። ከዛ በኋላ በቅሎ ፍሬ የሚሆነው በ meditation ነው። Meditation time ይጠይቃል፣ ጊዜ ይጠይቃል። ቁጭ ብለህ ማሰላሰል አለብህ። You need to give time። እኔ አሁን የሆነ ትምህርት እየተማርኩ ነውና የሆነ ነገር ሳጠና research ሳደርግ ሰው በእድሜ ዘመኑ social media ላይ የሚያሳልፈው ሩቡን ዘመኑ፣ ሩብ ዘመን ፌስቡክ ላይ፣ ትዊተር ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ፣ በተለያየ ነገር ላይ የእድሜውን አንድ ሶስተኛ ነው የሚያሳልፈው። If we give ትንሽ ጊዜ ለእግዚአብሔር ብንሰጠው እግዚአብሔር mighty ነገር በሕይወታችን ይሰራል። አስደናቂ ነገር በሕይወታችን ይሰራል። Word ኡ በሕይወታችን ላይ ለውጥን ያመጣል። አንዳንዶች ሰዎች ይላሉ ከ social media ወደ intera በቃ ከ family ራሱ ላይ ወደ depression፣ mental problem፣ addiction። Addiction ማለት በቃ addicted ሆነው ከ family ከ social life ሁሉ እንትን ብለዋል። ነገር ግን ወደ እግዚአብሔር ቃል ብትመጣ ግን፣ ለእግዚአብሔር ቃል ግን addicted ብትሆን mighty work እግዚአብሔር በእናንተና በእኔ መስራት ይጀምራል። ኃይለኛ ስራ፣ በዘመን ሰዎች ሁሉ ቢሰሙት ጭው የሚያደርግ mighty work የሆነ እኮ ነገር ክብር ለኢየሱስ ይሁን። Miracle ን ከሌላ ቦታ አይደለም የምትጠብቀው። Miracle እዚህ ውስጥ አለ። ክብር እዚህ ውስጥ አለ። ብርሃን እዚህ ውስጥ አለ። ክብር ለኢየሱስ ይሁን። ስለዚህ እንደ ቃል ይሆንልኝ ብትል፣ ብታነበው፣ ብታሰላስለው prophetic blessing release በሕይወታችሁ ላይ ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። ከአፍህ አይለይ ያለው። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱ እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ከእስራኤል ልጆች ወደምሰጣችሁ ምድር ይህን ዮርዳኖስን ተሻገሩ አለው። በኋላ ላይ ግን ምን አለው? ቁጥር 6 ላይ ኢያሱ ከአባቶቻችሁ እሰጣችኋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ አለው። ቁጥር 8 ላይ የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ ያን ጊዜ መንገድህ ይቃናልሃል፣ ይከናወንልሃል። በሌሊትም በቀንም። ክብር ለኢየሱስ ይሁን። በቃ if we give time፣ እስቲ ሁላችን እንቆማለን።
Praise
ለዚህ ቃል ጊዜ ብንሰጠው፣ ሃሌሉያ፣ ብናስብና ብናሰላስለው የእግዚአብሔር ቃል ሕያው ነው።
አሜን።
በፈሳሾች ዳር እንደተከለ ዛፍ እንሆናለን።
አሜን።
ሰላማችን የዘላለም ይሆናል።
አሜን።
ሕያው ስራን በዘመናችን ሰርተን እናልፋለን።
አሜን።
የእግዚአብሔርን ሐሳብ እናገለግላለን።
አሜን።
የእግዚአብሔርን ሐሳብ እንኖራለን።
አሜን።
በፈሳሾች ዳር እንደተተከለ ዛፍ ፍሬዋንም በየጊዜው እንደሚሰጥ እንሆናለን።
አሜን።
በ eternity ፊት ጊዜያችንን ብንሰጥ፣ በ surgery ው ፊት ሁለንተናችንን ሰጥተን ብንማለል በፊቱ፣ በሱ ክብር ውስጥ ወገኖቼ ጉድለት የሚባል ነገር የለም።
ሃሌሉያ። አሜን።
ማጣት የሚባል ነገር የለም።
አሜን።
ማዘን የሚባል ነገር የለም።
አሜን።
የቃሉ ሰይፍ ውስጣችን ገብቶ ነገራችንን ይገለባብጠዋል።
አሜን።
ሕይወታችንን ይገለባብጠዋል።
አሜን።
ግሎራችንን ይገለባብጠዋል።
አሜን።
Glorious የሆነ life መኖር እንጀምራለን።
አሜን።
ወገኖቼ የእግዚአብሔር ቃል final word ያለው ቃል እኛ ዘንድ መጥቶልናል።
አሜን።
እሱን ብናከብረው ያከብረናል።
አሜን።
ብንከተለው ሕይወታችንን ይሰራል።
አሜን።
ለእሱ ጊዜ ብንሰጠው ጊዜውን ይሰጠናል።
አሜን።
ነገ እኛ ማጥፋት ያለብንን ጊዜ እሱ ሰርቶ ይጠብቀናል።
አሜን።
የእግዚአብሔርን ታቦት ከፊታቸው ሄዶ ነበር ይላል። ቀድሞ ነገርህ ላይ ገብቷል።
አሜን።
ሕይወትህ ላይ ገብቷል።
አሜን።
ነገ ችግርህን እንዳታየው፣ በሚያስፈጽሙ ግብፃውያን እንዳታያቸው፣ ቀድሞ ቃሉ ይሰራል።
አሜን።
ቀድሞ ቃሉ አንተን ይቀድመሃል።
አሜን።
ዛሬ ትንሽ ጊዜ ብንሰጠው፣ ዛሬ በማስተዋል ብናደርገው፣ እንደ ጢሞቴዎስ የምለውን ተመልከት አለው።
ሃሌሉያ። አሜን።
ብታየው እምነት ይሆንልሃል።
አሜን።
ብታየው ክብር ይሆንልሃል።
አሜን።
ብርሃን ይሆንልሃል።
አሜን።
Behind the system የተባለው እሱ ነው። ቃሉ እሱ ነው። ሕይወትን ይገለባብጠዋል።
አሜን።
አይ ከ paycheck ወደ paycheck አይደለም፣ በዘር መኖር ትጀምራለህ።
አሜን።
የእግዚአብሔር ቃል እስኪ መነሻ ስጡኝ ብለህ ለምነህ አይደለም እንደ እንጀራ፣ አንተ ራስህ ውስጥ satisfied አድርጎ ቃሉ ውስጥ ውስጥ አድጎ ጎልብቶ የፍቅር ዛፍ ሆኖ ይወጣል።
Praise God. አሜን።
የሰላም ዛፍ፣ የጤንነት ዛፍ፣ ሕይወት ይጀምራል።
አሜን። አሜን።
ሕይወት በሕይወት ይሆናል። Just give time ወገኖቼ፣ just give time to the word።
ለቃሉ በምንሰጠው ጊዜ ቃሉ ሕይወታችን ውስጥ ገብቶ ነገራችንን ሁሉ ይሰራዋል። ሪቫሺያና ማሃዲያና ሶ ፓራዲያ ፕሬስ ቢላኖ ማዲያና ጎስቶ ፓራዲያና።